ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የወቅታዊ ዝግጅታችን ይዘን ቀርበናል። የዛሬው ዝግጅታችን ልዩ ዝግጅት ነው የሚሆነው። ሚያዝያ 27 የሚከበረውን የአርበኞች የድል ቀን ምክንያት በማድረግ ዛሬ ትኩረታችን እዛ ላይ ይሆናል ማለት ነው። ጣሊያን አድዋ ላይ ድል ከተደረገች በኋላ 40 ዓመት ጠብቃ ኢትዮጵያን በ1928 ድጋሜ ወራለች። አባት አርበኞች ለ5 ዓመታት ያህል ከተዋጉ በኋላ ጣሊያንን በመጣችበት መልሰዋታል ማለት ነው። ይህንን ምክንያት በማድረግ ዛሬ አንድ እንግዳ ጋብዘናል። ትኩረታችንም የአባት አርበኞችን ተጋድሎ የምናስታውስ ነው የሚሆነው። እንግዳችን ዶክተር ፋንታሁን አየለ በባህር ዳር ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር ናቸው። ጻዲቁ አላምረው የፕሮግራሙ አዘጋጅ ነኝ። አብራችሁን ቆዩ። እንግዳችን እንኳን በሰላም መጡ።
እንኳን ደህና ቆዩ።
አመሰግናለሁ። ጣሊያን አድዋ ላይ ድል ከተደረገች በኋላ 40 ዓመት ጠብቃ ኢትዮጵያን በድጋሜ የወረረችበት ምክንያት ምንድን ነው ከሚለው እንነሳ።
ከአድዋ ሽንፈት በኋላ የመጀመሪያዎቹ ጥቂት ዓመታት በጣሊያን ሀገር ከፍተኛ የሕዝብ ቁጣ ነበር። እንደውም ጣሊያን ጠቅላ ከአፍሪካ እንድትወጣ ሁሉ የሚጠይቅ ተቃውሞ ነበር እና የተወሰነ ዓመታት ምንም አይነት እንቅስቃሴ ኢትዮጵያን እንደገና ለመውረር ምንም አይነት ዝግጅትም እንቅስቃሴም አልነበረም። ከ1922 በኋላ ነው እንግዲህ የአዲስ የፋሽስት ፓርቲ በጣሊያን ተመስርቶ የፓርቲው መሪ ቤኒቶ ሙሶሊኒ የሚባለው ወደ ስልጣን ከመጣ በኋላ ነው እንግዲህ ኢትዮጵያን እንደገና በቅኝ ግዛት ለመያዝ ዝግጅት የተጀመረው። ስለዚህ 40 ዓመት ተዘጋጀች የሚለው በአብዛኛው ይነገራል። ነገር ግን 13 ዓመታት ነው ከፋሽስት ፓርቲ ወደ ስልጣን ከመጣ በኋላ በነበሩት 13 ዓመታት ነው ከፍተኛ ዝግጅት የነበረው። አንደኛ እንግዲህ ሙሶሊኒ ጣሊያንን በጣም ሀያል ሀገር ለማድረግ የአድዋውን ሽንፈት ለመበቀልና ኢትዮጵያን በቅኝ ግዛት ለመያዝ ቆርጦ የተነሳውና ከፍተኛ ዝግጅት ማድረግ የጀመረው ከዛን ጊዜ ጀምሮ ነው። ስለዚህ ጣሊያን በተለያየ ደረጃ የተለያየ ዝግጅቶችን አድርጋለች። አንደኛው እንግዲህ ዘመኑ ያፈራውን የጦር መሳሪያ በመታጠቅ ነው። ሌላው በኢትዮጵያ የተለያዩ በተለይም በሰሜን ኢትዮጵያ አንዳንድ ከተሞች በጎንደር፣ በአድዋ፣ በደብረ ማርቆስ፣ በደሴ የቆንስላ ጽሕፈት ቤቶችን በመክፈት ስለ ኢትዮጵያ አስፈላጊ የሆነ መረጃ መሰብሰብ። ከዛ በተጨማሪ እንግዲህ አንዳንድ የአካባቢ ገዢዎችን ውስጥ ለውስጥ በመቀስቀስ በማዕከላዊ መንግስቱ ላይ እንዲያምፁ በማድረግ አንዳንድ ስራዎች ለመስራት ሞክረዋል። ሁለገብ ዝግጅት አድርገዋል። ሌሎች ደግሞ በኤርትራ በኩል በሶማሊያ በኩል ያደረጉት ዝግጅት ወደቦችን ማስፋፋት፣ ምክንያቱም ግዙፍ ሰራዊት ወደ አፍሪካ ስለሚመጣ በርካታ የጦር መሳሪያዎች ስለሚያጓጉዙ አንዳንድ ዝግጅቶችን አድርገዋል። ለዛም ስለዚህ መጨረሻ ላይ እንግዲህ ኢትዮጵያን በወረራ ለማጥቃት አንድ ተጨባጭ ምክንያት ያስፈልጋቸዋል። ምክንያቱም ሁለቱም ሀገሮች ኢትዮጵያም ጣሊያንም የመንግስታቱ ማህበር አባል ስለነበሩ League of Nations የሚባለው ዝም ብሎ ቀጥታ መጥቶ ኢትዮጵያን መውረር አይቻልም። ምክንያቱም የመንግስታቱ ማህበር ስለሚያወግዝ። ስለዚህ ለወረራው ምክንያት የሚሆን አንድ ነገር መፈጠር ነበረበት። ያ ደግሞ የወልወል ግጭት የሚባል ነው። ኦጋዴን ውስጥ ያለ ቦታ ወልወል የሚባለውን ቦታ ከጣሊያኖች በቅኝ ግዛት ይዟት ከነበሩት ሶማሊያ ተነስተው ድንበር አቋርጠው ወልወል የሚባለውን አካባቢ ያዙ። ከኢትዮጵያ ወታደሮች ጋር ተጋጩ። ያ ግጭት እንደ መንስኤ እንደ ዋና ምክንያት ሆኖ ኢትዮጵያን ከሰሰች። ስለዚህ ወረራ ለመጀመር ዝግጁ ሆኑ። ኢትዮጵያን ወረሩ። በ1928 ወረራው ተጀመረ።
ከዛም በኋላ በተለያዩ የጦር ግንባሮች ኢትዮጵያ ሽንፈት ገጥሟታልና ይህ ለምን ሆነ? ብዙ ጊዜ 40 ዓመት ያህል ቅድም እንዳሉት 13 ዓመትም 40 ዓመትም የሚሉ ሀሳቦች ይነሳሉና ጣሊያን ቅድመ ዝግጅት ስታደርግ ነበር። ኢትዮጵያ ግን በአድዋ ድል ስትኩራራ መቆየቷን እንደ አንድ ምክንያት ያነሳሉና ሌሎች ምክንያቶች ምንድን ናቸው ለኢትዮጵያ ሽንፈት በዛን ወቅት?
አዎ፣ እንግዲህ ለምን የአድዋውን ድል አልደገምነውም የሚለው አንድ ትልቁ ጥያቄ እሱ ነው። በአድዋ በ1888 ጣሊያንን ድል ካደረግን በኋላ በ1928 ለምን ያን መድገም ተሳነን የሚለውን ነገር ስንመለከት በርካታ ምክንያቶችን መዘርዘር ይቻላል። አንደኛው እንግዲህ በአድዋ ጦርነት ጊዜ ጣሊያኖች የታጠቁት መሳሪያ ሁሉ በእኛም ሰራዊት እጅ ነበር። ያን ያህል ምንም ልዩነት አልነበረም። የሰፋ ልዩነት አልነበረም በሰራዊትም ቁጥር፣ በጦር መሳሪያ። በእርግጥ የኢትዮጵያ ሰራዊት 5 እጥፍ ይበልጥ ነበር ከኢጣሊያ ሰራዊት። የጦር መሳሪያ የታጠቀውን የጦር መሳሪያ ስንመለከት ምንም ልዩነት አልነበረም። ጣሊያኖች ታጥቀውት የነበረው መሳሪያ ሁሉ በእኛም እጅ ስለነበር ጠመንጃና ቀላል መድፎች ናቸው የነበሩት እና በጣም ተቀራራቢ ነው የመሳሪያ ራሱ ቁጥር። ወደ 1928 ስንመጣ በጣም ሰፊ ልዩነት ነበር። ጣሊያኖች እንግዲህ በጣም ዘመኑ ያፈራቸውን የጦር መሳሪያ ታጥቀዋል። በአድዋ ጦርነት ያልነበሩ ለምሳሌ አውሮፕላኖች፣ የውጊያ አውሮፕላኖች እስከ 400 ድረስ የሚደርሱ በሁሉም ግንባሮች ያሰለፏቸው፣ ታንክ በአድዋ አልነበረም። በ1928 ታንክ በጣም በርካታ ታንኮችን ተጠቅመዋል። የመርዝ ጋዝ ከሁሉ ደግሞ በጣም አሰቃቂ ጉዳት በኢትዮጵያ ሰራዊት ላይ ያደረሰው የመርዝ ጋዝ ተጠቅሞ በስፋት ተጠቅመዋል በሁሉም ግንባሮች እና በጣም የሰፋ የጦር መሳሪያ ልዩነት ነበር። ሌላው የቁጥር ልዩነት ራሱ ከአድዋ የተማሩት ነገር አለ። ሙሶሊኒ ራሱ አድዋ ላይ የተሸነፍነው አነስተኛ ቁጥር ያለው ሰራዊት በማሰለፋችን ነው የሚል እምነት ስለነበረው ያን ስህተት ላለመድገም ከኢጣሊያ ቅኝ ግዛት አገሮች ከሶስቱ ከኤርትራ፣ ከሶማሊያና ከሊቢያ በርካታ የቅኝ ግዛት ወታደሮችን መልምሎ ነበር እና ያ ደግሞ የቁጥር የበላይነትም ጭምር እንዲቀዳጅ አድርጎታል። የመሳሪያ ብቻ ሳይሆን የቁጥርም የበላይነት ነበራቸው። ስለዚህ በኢትዮጵያ በኩል የነበረው ደግሞ የጦር መሳሪያ በአድዋ ጊዜ ከነበረው ብዙም ልዩነት የሌለው ነው። የተወሰኑ አውሮፕላኖች ነበሩ። እነሱ የውጊያ አውሮፕላኖች ሳይሆኑ የማመላለሻ፣ የቁስለኛና እቃ ማመላለሻ ነበሩና በጣም ሰፊ ልዩነት ነበር በቁጥርም በጦር መሳሪያም። ከዛ በተጨማሪ እንግዲህ በአድዋ ዘመቻ ጊዜ የነበረው አንድ ግንባር ነው እና ሰራዊቱ በእግርም በበቅሎም በፈረስም ተጓጉዞ ነው ወደዛ የዘመተው። በ1928 በሰሜን ግንባር ብቻ ሶስት ግንባር ነው የነበረው። በሰሜኑ የሀገራችን ክፍል በሶስት በኩል ነው ጣሊያኖች የመጡት። አንደኛ በዚህ በእንደርታ ግንባር የሚባለው በመቀሌ መስመር የመጣው አለ። ሁለተኛው የተንቤኑ ግንባር ነው። ሶስተኛው የሽሬው ግንባር ነው። በሽሬና በእንደርታ መካከል ያለው በጣም ሰፊ ርቀት ነው። እንደገና በደቡብና በደቡብ ምስራቅ ኢትዮጵያም ሌላ ግንባር ነበር። ጣሊያኖች ከሶማሊያ በቅኝ ግዛት ይዟት ስለነበሩ ከሶማሊያ ሌላ ሰራዊት ድንበር አቋርጦ በደቡብ ምስራቅና በደቡብ በኩል ሌላ ግንባር ነበር። ያም በጣም ሰፊ ነው። ከዶሎ እስከ ኦጋዴን ድረስ የተዘረጋ ሌላ ሰፊ ግንባር ነበር እና ይሄን በጣም በስፋት የተከፈተብንን ጥቃት ለዚህ ሁሉ ሰራዊት፣ በዚህ በረዥም ግንባር ለተሰለፈው ሰራዊት መሳሪያና ስንቅ ማድረስ የሚያስችል አቅም አልነበረንም። ዘመናዊ ትራንስፖርት አልነበረንም በዚህ በጣም ሰፊ በሆነ ግንባር። ስለዚህ ያ ደግሞ አንድ ትልቅ ችግር ነው። በጣሊያኖቹ በኩል በዚህ በኩል ምንም አልተቸገሩም፣ ሁሉን ነገር አሟልተው ስለመጡ።
አዎ፣ በሌላ በኩል ደግሞ የባንዳዎች ሚናም ይጠቀሳልና በተለይ በሰሜኑ የሀገራችን ክፍል መኳንንቶችና ሹማምንቶችም ሳይቀሩ የጣሊያንን ጦር የሚደግፉ ደሞዝም የሚቀበሉ እንደነበሩ ይነሳል። ይህስ ምን ያህል አስተዋጽኦ አድርጓል?
አዎ፣ ትክክል ነው። በአድዋ ጊዜ እንግዲህ ከመላው ኢትዮጵያ የተሰባሰበው ሰራዊት በአንድነት ነው የተሰለፈው። በ1928 እንደዛ አይነት አንድነት አለ ማለት አይቻልም። ምክንያቱም በተለያየ ምክንያት የተከፉና ያኮረፉ የአካባቢ ገዢዎች ነበሩ። በማዕከላዊ መንግስቱ ላይ ቅሬታ የነበራቸው ያኮረፉ በርካታ የአካባቢ ገዢዎች ስለነበሩ አንደኛ በጦርነቱ ወቅትም ከልባቸው ለመዋጋት አልቻሉም። ሁለተኛ አዲስ አበባ በጠላት እጅ ከወደቀች በኋላ በባንዳነት ለጠላት ሲያገለግሉ ቆይቷልና ያም የራሱ አስተዋጽኦ አለው። ምናልባት ሌሎች ምክንያቶችም አሉ። አንደኛው ማን ነው የመንግስታቱ ማህበር League of Nations እንደዚህ አይነት ግልጽ ወረራ ሲኖር ማስቆም ይችላል የሚል እምነት ስለነበር እና መጀመሪያ ጣሊያኖች የመጀመሪያዎቹን ከተሞች ሲይዙ ምንም አይነት ከኢትዮጵያውያን ምንም ምላሽ አልተደረገም። ምክንያቱም ለዓለም እናሳይ እስኪ ጣሊያኖች ያለምንም ምክንያት እየወረሩን ነው በማለት አንዳንድ ከተሞች ያለምንም ውጊያ ተይዘዋል እና ያ ደግሞ ጣሊያኖች ከመጀመሪያው ጀምሮ የበላይነት እንዲቀዳጁ አድርጓቸዋል።
ዶክተር፣ እስኪ በጦርነቱ የንጉሱን ሚና ያንሱልኝ። ንጉሱ በግንባር የተዋጉባቸው ቦታዎች እንደነበሩም ታሪክ ያስታውሰናል። ከዛም በኋላ ደግሞ ከሀገር ወጥተው የዲፕሎማሲ ስራ ሲሰሩበት የነበረበትም ሂደት ነበረና አጠቃላይ በዚህ በሁለተኛው የጣሊያን ወረራ የንጉሱ ሚና ምን ነበር?
አዎ፣ እንግዲህ አፄ ኃይለ ሥላሴ ያው ውጊያ ሲጀመር በእርግጥ መጀመሪያ አካባቢ ይሄ የመንግስታት ማህበር የሚያስቆመው መስሏቸው ትንሽ የመዘናጋት ነገር ነበር። በኋላ ግን ያ እንደማይሆን ሲያውቁ መላውን የሀገሪቱን ሕዝብ አስተባብረው ያው የክተት ጥሪ በማድረግ ሰራዊቱ በተለያየ ግንባር እንዲዘምት አድርገዋል። ከዛ በተጨማሪ እንግዲህ በሰሜን ኢትዮጵያ የተደረገው የመጨረሻው የማይጨው ውጊያ በእሳቸው መሪነት ነው የተካሄደው። እሳቸው አዛዥ ሆነው ውጊያው ተካሄደ። ያ ውጊያ እንግዲህ አልተሳካም። ከዛ በኋላ ወደ አዲስ አበባ ተመልሰው ስብሰባ ተደርጎ በውሳኔ ከሀገር እንዲወጡና ለመንግስታቱ ማህበር እንዲያመለክቱ ተወስኖ ወጥተዋል። ከወጡም በኋላ ግን በእርግጥ ጀኔቭ ላይ ንግግር አድርገዋል። ይሄ ውጊያ ይሄ ወረራ ግልጽ ወረራ እንዲቆም ጥሪ አቅርበው ነበር። ግን ሰሚ አልተገኘምና መጨረሻ ላይ እንግሊዝ ሀገር ተቀምጠው የተለያዩ መልእክተኞችን ወደ ኢትዮጵያ ይልኩ ነበር፣ አርበኞችን በመቀስቀስ የአርበኝነት እንቅስቃሴው እንዳይቆም በተለያየ ግንባር ጣሊያኖችን እረፍት መንሳት እና የሀገሪቱን ነጻነት ማስከበር እንዲችሉ የተለያየ መልእክቶችን ይልኩ ነበር ለአርበኞች እዛ እንግሊዝ ሀገር ሆነው እና አስተዋጽኦአቸው ይሄን ይመስላል።
የጣሊያን ጦር በማዳከም በኩል የአርበኞችን ሚና የአርበኞችን ተጋድሎ እንዴት ማየት እንችላለን? በነዛ 5 ዓመታት ንጉሱ ከወጡ በኋላም አርበኞቹ የጣሊያንን ጦር እረፍት ነስተውት ነበርና ለድሉም መሳካት የአርበኞች ሚና ከፍተኛ ነውና የአርበኞች ተጋድሎ እንዴት ይታያል?
አዎ፣ እንግዲህ የ5 ዓመቱ የአርበኝነት ትግል ወዲያውኑ ጣሊያኖች አዲስ አበባን ከያዙበት ዕለት ጀምሮ ቀጥሏል ለ5 ዓመታት እና በተለያዩ ግንባሮች አመች ሆኖ ሲገኝ ግንባር ለግንባር በመግጠም ጠላትን መውጋት፣ አመች ሳይሆን ደግሞ ደፈጣ በማድረግ የሽምቅ ውጊያ በማድረግ በአብዛኛው ደግሞ 5 ዓመቱ በአብዛኛው በሽምቅ ውጊያ የተደረገ ነው እና በተለያዩ የአገሪቱ ክፍሎች ጠላትን ለማዳከም የሰውና የቁሳቁስ ኪሳራ ለማድረስ በጣም በከፍተኛ ወኔ ይዋጉ እንደነበር መገንዘብ ይቻላል። እና ይሄ የአርበኝነት እንቅስቃሴ በእርግጥ የተለያየ ችግር የነበረበት ቢሆንም ግን ለ5 ዓመታት ያለምንም ማቋረጥ በተከታታይ ጠላትን በተለያየ ግንባር በማዳከም ትልቅ ትግል ተደርጓል በአርበኞች በተለያዩ ቦታዎች።
የፊት ለፊት ውጊያዎች፣ የደፈጣ ውጊያዎች እንዳሉ ነው ደግሞ የውስጥ አርበኞች ነበሩ፣ ሴቶች ነበሩና በተለይ እንደዚህ ጫካ ገብተው ለሚፋለሙ አርበኞች መረጃ በመስጠት በኩል ከፍተኛውን አስተዋጽኦ እንዳደረጉም ይነሳልና የውስጥ አርበኞችና የሴቶች ሚናስ ምን ነበር የሚለውን ያንሱልኝ ዶክተር።
ወደ ጫካ ሄዶ ፊት ለፊት ጠላትን ከሚጋፈጠው አርበኛ በተጨማሪ ከተማ ውስጥ ተቀምጠው ሰላማዊ ዜጎች መስለው ግን ውስጥ ለውስጥ በምስጢር አርበኞችን የሚያግዙ፣ በተለያየ መንገድ መረጃ ስለ ጠላት መረጃ በማቀበል፣ መድኃኒት በማድረስ፣ ስንቅ በማድረስ፣ አንዳንዴም ደግሞ መታወቂያም ወደ ከተማ መግባት ለሚፈልጉ አርበኞች መታወቂያ በማዘጋጀትና በመስጠት እና በተለያየ መንገድ የአርበኝነቱን እንቅስቃሴ ያግዙ ነበር የውስጥ አርበኞች። እና በአንዳንድ ከተሞች የራሳቸው የሆነ አደረጃጀት የነበራቸው በምስጢር አርበኞችን ሲያግዙ የነበሩ የውስጥ አርበኞች አሉ እና ያ የራሱ አስተዋጽኦ ነበረው ለኢትዮጵያ ነጻነት። ወደ ሴቶች ሚና ስንመጣ በአድዋው ዘመቻ የሴቶች ሚና በጣም ጉልህ እንደነበር ሁሉ በ5 ዓመቱ የአርበኝነት ትግልም የሴቶች ሚና በጣም ከፍተኛ ነበር። አንዳንዶቹ በውስጥ አርበኝነት በመንቀሳቀስ፣ ሌሎቹ ደግሞ ወደ ዘመቻ በመዝመት፣ ስማቸውን እየጠቀስን ምናልባት ብንዘክራቸው ጥሩ ይመስለኛል። አዎ፣ መጀመሪያ የመጀመሪያው የማይጨው ጦርነት ሴቶችም የተሳተፉበት ነበሩ። በደቡብ ግንባርም እንዲሁ። ለምሳሌ ልዕልት ሮማነ ወርቅ ኃይለሥላሴ የደጃች በየነ መርዕድ ባለቤት ባላቸው ወደ ደቡብ ግንባር ሲዘምቱ አብረው ዘምተው ባላቸው በውጊያ ተሰውተዋል። ከዛ በኋላ የራስ ደስታ ዳምጠው ሰራዊትን ተቀላቅለው በዛ ቆይተው መጨረሻ ላይ በጠላት እጅ ወድቀው ወደ ጣሊያን ተግዘዋል። ሌላዋ ደግሞ ወደ ማይጨው ጦርነት ወደ ማይጨው ግንባር የዘመቱ ላቀች ደምሰው የሚባሉ እንደዚሁ ከባለቤታቸው ጋር ወደ ማይጨው ዘምተው የነበሩ አሉ። ሌላዋ ልክየለሽ በያን፣ እውነትም ልክ የለሽ በጣም ከፍተኛ አስተዋጽኦ በአርበኝነት እንቅስቃሴ ያደረጉ፣ ማይጨው የዘመቱ፣ አዲስ አበባ ከተያዘች በኋላ አዲስ አበባን ለመክበብ ጣሊያኖች አዲስ አበባ ውስጥ የነበሩትን የጣሊያን ወታደሮች በመክበብ አዲስ አበባን ለመያዝ በተደረገ ሙከራ ተሳትፈዋል። ከዛ በኋላ ደግሞ ልጃቸውን በጀርባቸው አዝለው ወደ ውጊያ ወደ ከ42 አካባቢ የሚደርሱ ወታደሮችን አስከትለው ወደ ውጊያ የገቡ፣ በተለያየ ግንባር የተሳተፉ፣ ባላቸውን በውጊያ ያጡ እና በብዙ ውጊያዎች የተሳተፉ እሳቸው አሉ። ሌላ ደግሞ እንግዲህ ከበደች ስዩም፣ እሳቸውም እንደዚሁ አዲስ አበባን ጠላትን በአዲስ አበባ የሚገኘውን ጠላት ለመክበብ በተደረገ ውጊያ ተሳትፈዋል። ከዛ በኋላ የእሳቸውን ወታደሮች አስከትለው ወደ ጫካ በመግባት ከጠላት ጋር ሲፋለሙ ቆይተዋል። ሸዋነሽ አብርሃ እንደዚሁ በ5 ዓመቱ የአርበኝነት ትግል ተሳትፎ የነበራቸው ናቸው። ከውስጥ አርበኞች ደግሞ ሸዋረገድ ገድሌን ማንሳት እንችላለን። በገንዘባቸው አርበኝነት እንቅስቃሴውን ሲያግዙ የነበሩ፣ በውስጥ አርበኝነትም እንደዚሁ ከፍተኛ አስተዋጽኦ የነበራቸው፣ ጣሊያኖች በዚህ እንቅስቃሴያቸው ስለነቁ ታስረው ወደ ጣሊያን ሀገር ሄደው ነበር። ከዛ በኋላ ተፈተው ምንም አይነት የአርበኝነት እንቅስቃሴ እንዳይሳተፉ ቢነገራቸውም እሳቸው ተመልሰው ግን ወደ አርበኝነቱ እንቅስቃሴ ገብተው ከአርበኞች ጋር በነበራቸው ግንኙነት ለምሳሌ እነ ጃጋማ ኬሎ እና ሌሎችም አርበኞች ጋር ግንኙነት መስርተው የአዲስ ዓለም ላይ የነበረውን የጣሊያን ምሽግ እንዲጠቃ አድርገው በርካታ የጦር መሳሪያ እንዲማረክ፣ የጠላት ወታደሮች እንዲገደሉ ያደረጉ ከፍተኛ የውስጥ አርበኛ ነበሩ እና እነኚህና ሌሎች በጣም በርካታ ሴቶች ነበሩ በነጻነት ትግል የተሳተፉ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት ከአማራ ቴሌቪዥን ወደ እናንተ የሚደርሰውን የወቅታዊ ዝግጅታችን ነው። የዛሬው ዝግጅታችን አርበኞችን የድል ቀን ምክንያት በማድረግ ልዩ ዝግጅት ነው ወደ እናንተ እያደረስን የምንገኘው። ዶክተር ፋንታሁን አየለ በባህር ዳር ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር ከኛ ጋር ናቸው። ሰፋ ያለ መረጃ እየሰጡ ነው የሚገኙት ከታሪክ ጋር በማያያዝ። አሁንም ዝግጅታችን ይቀጥላል። ከኛ ጋር ሁኑ። በቀጣይ የእነዚህ ልዕለ ኃያላን የሚባሉ ሀገራት ለምሳሌ እነ እንግሊዝ ኢትዮጵያን አግዘዋል እና ለድሉም የራሳቸውን አስተዋጽኦ እንዳደረጉ ይነሳል። ለምን ፈለጉ? ለምን ኢትዮጵያን ማገዝ ፈለጉ?
ትክክል ነው። በተለይ እንግሊዞች በጣሊያንን ከኢትዮጵያ በማስወጣት በተደረገው ጦርነት ተሳትፈዋል። ያ ደግሞ የራሳቸው ምክንያት ነበራቸው። ሰኔ 1940 በፈረንጅ አቆጣጠር ሙሶሊኒ በእንግሊዝና በፈረንሳይ ላይ ጦርነት አወጀ። ፈረንሳይ ያኔ በጀርመን ተይዛ ነበር። ያው በሌላ ጎራ ስለነበር የጀርመን የሂትለር ሰራዊት ፈረንሳይን ይዞ ነበር። ስለዚህ እንደ ኢትዮጵያ ፈረንሳይም በአርበኝነት እንቅስቃሴ ውስጥ ነበሩ። እንግሊዝ ግን ያው ታላቋ ብሪታንያ የምትባለው እንግሊዝ የኢትዮጵያ ጎረቤት የሆኑ ሶስት ቅኝ ግዛቶች ነበሯት። ሱዳን፣ ኬንያና የሶማሊያ እንግሊዝ የያዘቻት የብሪቲሽ ሶማሌላንድ የሚባለው የእንግሊዝ ቅኝ ግዛት የነበረችው ሰሜን ሶማሊያ ማለት ነው። ስለዚህ ሙሶሎኒ ጦርነት ካወጀ እና የኢትዮጵያ ጎረቤት የሆኑት እነኚህ ሶስት የእንግሊዝ ቅኝ ግዛቶች አደጋ ላይ ወደቁ። ምክንያቱም እነሱም የማያያዙበት ምክንያት የለም። ስለዚህ ለራሳቸው በምስራቅ አፍሪካ ያለውን የራሳቸውን ፍላጎት የራሳቸውን ቅኝ ግዛቶች ከፋሽስት ጣሊያን መከላከል ስለነበረባቸው ወደዚህ ጦርነት ለመግባት ተገደዱ እና በዛን ጊዜ እንግሊዝ ሀገር ይኖሩ የነበሩትን አጼ ኃይለሥላሴን ወደ ሱዳን አመጧቸው። ስለዚህ በተለያየ ግንባር ጣሊያኖችን ለመውጋት ዝግጅት ተደረገ። ከሱዳን በኩል በሁለት ግንባር፣ አንደኛው ወደ ኤርትራ የሚገባ በጀነራል ፕላት የሚባል የሚመራ፣ ሌላው ሁለተኛው ግንባር በዚህ በኦሜርላ በኩል ገብቶ ወደ ጎጃም ከዛም ወደ አዲስ አበባ የሚያመራ እንግሊዝ የጦር አዛዦች ያሉበት እነ ዊንጌት እነ ሳንፎርድ የሚባሉ ከአጼ ኃይለሥላሴ ጋር የመጡ፣ ከኬንያ በኩል ደግሞ ሌላ የእንግሊዝ ሰራዊት በጀነራል ካኒንግሃም የሚመራ እና መጀመሪያ ድንበር አቋርጦ ወደ ሶማሊያ ገብቶ ሞቃዲሾን ወደብ ከያዘ በኋላ ወደ ኦጋዴን ገብቶ በሀረር በኩል አድርጎ መጀመሪያ አዲስ አበባ የገባው ያ የእንግሊዝ ሰራዊት ከኬንያ የተነሳው የእንግሊዝ ሰራዊት ነው። እና እንግሊዞቹ ወደዚህ ጦርነት የገቡት የራሳቸው ፍላጎት የራሳቸው ቅኝ ግዛትን የማስከበር ውሳኔ ላይ ስለደረሱ ነው እንጂ ኢትዮጵያን ለማገዝ ብለው አልነበረም።
በተለይ አፄ ኃይለሥላሴ ከውጭ ከነበሩበት ከስደት ከተመለሱ በኋላ በዘረጉት አስተዳደር በእነዚህ 5 ዓመታት ተጋድሎ ሲያደርጉ የነበሩ ታላላቅ አርበኞችን አንዳንዶችን ማግለል፣ ሌሎችን ደግሞ በመግደል ከመዋቅራቸው ውጭ አድርገዋቸዋል እና ንጉሱ ይህንን ለማድረግ የፈለጉት ለምንድን ነው?
አጼ ኃይለሥላሴ እንግዲህ አንድ በጣም የሚወቀሱበት ጉዳይ እውቅ አርበኛ መሪ የነበሩትን ደጃች በላይ ዘለቀን በሞት እንዲቀጡና በስቅላት እንዲሞቱ ማድረጋቸው ነው። ያ እንግዲህ አንድ ወቅት ተጸጽተው ይሄ ስህተት እንደነበር ተናግረዋል ይባላል። እንግዲህ በዛን ጊዜ ነጻነት ሲመለስ ሶስት አይነት ቡድኖች ነበሩ። አንደኛው የአርበኞች ቡድን አለ። ሁለተኛው ባንዳዎች አሉ። ሶስተኛው በስደት የቆዩና የተመለሱ ነጻነት ሲመለስ ወደ ኢትዮጵያ የመጡ አሉና እና ሶስቱንም ቡድኖች አስማምቶ ወደ አዲስ መንግስት ማቋቋም ፈተና ነበር። ከባንዳዎችም ስልጣን የተሰጡ አሉ። እንግዲህ ምናልባት በዛ በ5 ዓመት ከጣሊያን ጋር ስለሰሩ ቢሮክራሲውን ያውቁታልና ልምድም አላቸው ተብለው ይቅርታ ተደርጎላቸው አገራቸውን በመውጋታቸው ይቅርታ ተደርጎላቸው ወደ ስልጣን የተሰጣቸው ነበሩ። አርበኞችን ሙሉ በሙሉ አላገለሉም። ከአርበኞችም ስልጣን የተሰጣቸው አሉ። ለምሳሌ ራስ አበበ አረጋይ የጦር ሚኒስተር እስከ መሆን ደርሰዋል። የመከላከያ ሚኒስተር ተደርገዋል። እነ ራስ መስፍን ስለሺ ከነጻነት በኋላ እንደዚሁ ስልጣንም ተሰጥቷቸው ነበርና አርበኞችን ሙሉ በሙሉ የመግፋት አይደለም ችግሩ። አርበኞቹ እንግዲህ በ5 ዓመቱ ትግል አንዳንዶቹ የዘመናዊ ትምህርትም ስላልነበራቸው በእርግጥ የአካባቢ ገዢዎች የሆኑ አሉ። ከዛ ውጭ ደግሞ በስደት የነበሩትም በዚህ በአዲሱ የመንግስት አወቃቀር የተሳተፉ ስልጣን የተሰጣቸው አሉና እንደዚህ አይነት ችግር ነበር ከነጻነት በኋላና ይህ እንግዲህ የታየው በነበረው ችግር ምክንያት ነው።
በእነዚህ 5 ዓመታት ጣሊያን ኢትዮጵያ ውስጥ በነበረችባቸው ማለት ነው ኢትዮጵያ ምን አጣች የሚለውን እናንሳ። በተለይ አሁን ድረስ ለሚቀጥሉ ችግሮች እነዚህ ከዘር ጋር የሚገናኙ መከፋፈሎች፣ አንድነት ኢትዮጵያ አንድነት እንዳይኖራት አንድነት ካላት ሀያል እንደምትሆን በማመን ስራዎችን ሲሰሩ እንደነበርም በታሪክ ይነሳልና ኢትዮጵያ በእነዚያ 5 የጣሊያን የወረራ ዓመታት ምን አጣች?
በዛ የ5 ዓመት ቆይታ በጣም ከፍተኛ ውድመት ደርሷል። በሰውም በቁስም በኩል በጣም ከፍተኛ ውድመት፣ ጦርነቱ ከፍተኛ ውድመት አስከትሏል። ለመገመትም በጣም ያስቸግራል። በጣም ግዙፍ ግዙፍ የሆነ ነገር ነው ያጣ ነው። ከዛ በተጨማሪ እንግዲህ እስካሁን ደግሞ ድረስ ለአሁኑ ችግራችን ምናልባት እንደ አንድ መንስኤ ሊሆን የሚችል ጣሊያኖች የነበራቸው ፖሊሲ ነው። የከፋፍለህ ግዛ ፖሊሲ ለእነሱ ቅኝ ግዛት እንዲያመቻቸው በስድስት ነው እንግዲህ የጣሊያን ምስራቅ አፍሪካ ብለው ከኤርትራ እስከ ሶማሊያ ድረስ ያለውን አካባቢ የጣሊያን ምስራቅ አፍሪካ ብለው ሰይመው በስድስት የአስተዳደር ክፍሎች ነው የከለሉት። ካሁኑ አከላለል ጋር የሚመሳሰል በቋንቋ የተመሰረተ አከላለል ያ እንግዲህ ለአሁኑ ችግራችን የተወሰነ አስተዋጽኦ አለው። ከዛ ውጭ ደግሞ የኦርቶዶክስን ሃይማኖት የገዥ መደብ የሚሉትን የማጥቃት ነገር የተጀመረው ያኔ ጣሊያኖቹ ነው እና ይህ እስካሁን ድረስ ላለንበት ችግር እንደ አንድ ምክንያት ተደርጎ ሊወሰድ ይችላል እና የጣሊያኖች ፖሊሲ የጎዳን በዚህ መንገድ ነው።
በየዓመቱ ሚያዝያ 27 የአርበኞች የድል ቀን በሚል ይከበራል እና በኢትዮጵያ በካሌንደር የስራ ዝግ ሆኖ ነው የሚከበረው። ከዚህ ያለፈ ያን ያህል የአርበኞችን ገድል በሚያስታውስ መንገድ በሚያከብር መንገድ ሲከበርም አንመለከትም እና ጀግኖች እናቶቻችንና አባቶቻችን በዛን ወቅት ያደረጉት ተጋድሎ ክብር በመስጠት ረገድ ቀኑን አክብሮ በመዋል የአሁኑ ትውልድም ያንን ታሪክ በሚረዳበት መንገድ በዓሉ እየተከበረ አይደለም የሚሉ ሀሳቦችን ሲነሱ እናያለን። እርስዎ ምን ሀሳብ አለዎት በዚህ ላይ?
ትናንት በአጋጣሚ ስለዚህ ጉዳይ እያስተማርኩ ነበር። ስለ 5 ዓመቱ የአርበኝነት ትግል ሶስተኛ ዓመት የታሪክ ተማሪዎች እነሱ ጋር ነበርኩ እና በጣም ያስገረመኝ ነገር የታሪክ ተማሪዎች ሶስተኛ ዓመት የታሪክ ተማሪዎች ሁነው የካቲት 12 ምን ተፈጸመ ስላቸው አንድም የሚመልስ ተማሪ አልነበረም። አያውቁትም። ኢትዮጵያ መቼ ነጻነቷ እንዳገኘች አፄ ኃይለሥላሴ መቼ ወደ አዲስ አበባ ተመልሰው እንደገቡ አያውቁትም እና በጣም አዘንኩ። ቀደም ባለው ጊዜ የታሪክ ትምህርት በደርግ ጊዜም ከዛ በፊትም የታሪክ ትምህርት ለተማሪዎች በደንብ ይሰጥ ነበር። በዩኒቨርሲቲ ደረጃም እንደ ጋራ ኮርስ ሆኖ ለሁሉም በሳይንስም፣ በሕክምናም፣ በግብርናም፣ በ social science ም፣ በተፈጥሮ ሳይንስም ለሁሉም ተማሪዎች በጋራ ኮርስነት ይሰጥ ነበር። ያ እንግዲህ ከቆመ 18 ዓመት የሆነ ይመስለኛል። እንግዲህ ከዛ በኋላ ያለው ትውልድ የሀገሩን ታሪክ እንዳያውቅ የተፈረደበት ትውልድ ነው እና በጣም በሚያሳዝን ደረጃ ላይ እንገኛለን። ስለዚህ የወጣቱ ትውልድ የሀገሩን ታሪክ ካላወቀ እንዴት ነው ሀገር አፍቃሪ የሚሆነው? ሀገሩን ሊያፈቅር አይችልም፣ ሀገሩን ሊወድ አይችልም። እና ይሄ በጣም ሊታሰብበት ይገባል። አከባበራችን የታሪክ ስንዘክር፣ የድል በዓላትን ስናከብር በጣም በደማቅ ሁኔታ መከበር አለበት። በየዓመቱ የብዙሃን መገናኛም ከፍተኛ ኃላፊነት አለባቸው። ይህን በማሳወቅ የሀገር ታሪክን በመዘከርና ለአሁኑ ትውልድ በማሳወቅ ከፍተኛ ድርሻ፣ መንግስትም እንደዚሁ ከፍተኛ ኃላፊነት አለበትና በጣም በጣም አሳሳቢ ደረጃ የደረስን ይመስለኛል።
እስኪ እንደው በዋናነት ምን ቢሰራ ጥሩ ነው ይላሉ? አሁን እንዲሁ ስራ ዝግ አድርጎ ብቻ አስቦ ከመዋል አዲስ አበባ ላይ ያለውን ሐውልት እናስታውሳለን እና እዛ ላይ የአበባ ጉንጉን ከማስቀመጥ ያለፈ እየተሰራ አይደለም ያለውና በተለይ በዓሉን በድምቀት በማክበር ረገድ ከመንግስትም ከህዝቡም ይጠበቃሉ ነው የምናስበው፣ ከታሪክ ምሁራንም ጭምርና ምን ተግባራት ሊፈጸሙ ይገባል ይላሉ?
አንደኛ ነገር የታሪክ ትምህርት ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ደረጃ ድረስ በስፋት መሰጠት አለበት፣ በአግባቡ መሰጠት አለበት። እንደ ድሮ ይደረግ እንደነበረው በዩኒቨርሲቲ ደረጃ ደግሞ የታሪክ ትምህርት በተለይም የኢትዮጵያ ታሪክ በጋራ ኮርስነት ለሁሉም የጥናት መስኮች ለሚገቡ ተማሪዎች መሰጠት አለበት። ከዚህ በተጨማሪ እንግዲህ በዓላትን ስናከብር፣ ታሪካችን ስንዘክር እንደዚሁ ዝም ብሎ ለይስሙላ ሳይሆን በጣም በተጠናከረ ሁኔታ መከበር አለበት። በተለያየ ዘመን ለኢትዮጵያ ነጻነት አስተዋጽኦ ያደረጉ ባለታሪኮችን መዘከር ያስፈልጋል። ሐውልት ማቆም ያስፈልጋል እና ለታሪክ ከፍተኛ ትኩረት ሊሰጠው ይገባል።
እስኪ የአሁኑ ትውልድ ከዚህ የአባቶቻችን ታሪክ ምን መማር አለበት? በዛን ወቅት በዱር በገደል ሆነው ለነጻነታቸው ታግለዋልና አሁን ደግሞ የምናያቸው ችግሮች አሉ። በየአካባቢው በዘር በሃይማኖት እየተከፋፈሉ መነቋቆር፣ አለፍ ብሎም ደግሞ ሰዎች በማንነታቸው እየተለዩ የሚሞቱበት የሚፈናቀሉበት ጊዜ ላይ ነው አሁን የደረስነውና የአሁኑ ትውልድ ከአባቶቻችን ምን መማር አለበት ይላሉ?
አዎ እንግዲህ አሁን ያለንበት ነጻነት እንዲሁ ዝም ብሎ አልተገኘም። በተለያየ ዘመን የተከፈለ መስዋዕትነት አለ ለኢትዮጵያ ለሀገር ተብሎ። በዚህ አጋጣሚ አንድ ማንሳት የምፈልገው ነገር ባለፉት 30 ዓመታት እንደው የታዘብኩት ነገር ይህ ሀገር የሚባል አነጋገር፣ ይህ ሀገር እኛ እንግዲህ ያደግነው ኢትዮጵያ እናት ሀገራችን እየተባለ ነው። እናት ሀገራችን ኢትዮጵያ እየሰማንም እኛም ራሳችን እያልን ያደግነው እንደዛ ነው። ስለዚህ ሀገር በእናት ነው የምትመሰለው፣ እንደ እናት እንድናፈቅራት። አሁን በፖለቲከኞች በካድሬዎች የምንሰማው ይህ ሀገር የሚባል አነጋገር በጣም ይከፋኛል እኔ። ስለዚህ የአሁኑ ትውልድ ብዙ ከታሪካችን ብዙ ሊማር ይገባል። ለነጻነት በተለያየ ዘመን የተከፈለ ከፍተኛ መስዋዕትነት አለ። የህይወት መስዋዕትነት፣ ከህይወት መስዋዕትነት የሚበልጥ ነገር የለም። ስለዚህ ኢትዮጵያን ያቆዩልን ህይወታቸውን መስዋዕት እያደረጉ ነው።
የአሁኑ ትውልድ ይሄን ሊያውቅና ሀገሩን ሊያፈቅር ይገባል። ታላቅ ሀገር አለን፣ አኩሪ ታሪክ አለን። አሁን የምናየው በጣም የሚያሳዝን ንጹሐን በማንነታቸው የሚጠቁበት፣ የሚገደሉበት፣ ስለ ፖለቲካ ምንም እውቀት የሌላቸው ሕፃናት፣ ሴቶች በተኙበት የሚጨፈጨፉበት ደረጃ ደርሰናል። ይሄ በጣም በጣም የሚያሳዝን ነው። ስለዚህ ይሄን ዘመን ለመሻገር ታሪካችን በደንብ ለአሁኑ ትውልድ መነገር አለበት። ወጣቱ ትውልድ የድሮውን የጥንቱን የአባቶቹን የአያቶቹን ታሪክ ማወቅ አለበት።
አሁን ላይ 80ኛ የድል ቀን የምናከብርበት ላይ ነው ያለ ነውና መጨረሻ ላይ የሚያስተላልፉት መልእክት ካለ እድል ስጦት።
አዎ፣ እንግዲህ አሁን የምናከብረው ሚያዝያ 7 80ኛውን የድል በዓል ነው። ስለዚህ ለመላው የኢትዮጵያ ሕዝብ እንኳን ለ80ኛው የድል በዓል አደረሰን ነው የምለው።
በባህር ዳር ዩኒቨርሲቲ የታሪክ ፕሮፌሰር ተባባሪ ፕሮፌሰር ዶክተር ፈንታሁን አየለ ከኛ ጋር ስለነበሩት ሰፊ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የነበራችሁት ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየውን የወቅታዊ ዝግጅታችን ነው። የዛሬው ትኩረቱ ደግሞ ሚያዝያ 27 በየዓመቱ የሚከበረውን የአርበኞች የድል ቀን ምክንያት በማድረግ ልዩ ዝግጅት ወደ እናንተ አደርሰናል። ዶክተር ፋንታሁን አየለ በባህር ዳር ዩኒቨርሲቲ ተባባሪ ፕሮፌሰር ከኛ ጋር ቆይታ አድርገው ከታሪክ ጋር በማያያዝ የአባቶቻችን ተጋድሎ እንዲህ አስቃኝተውናል። የፕሮግራሙ አዘጋጅ ጻድቁ አላምረው ከመላው የስቱዲዮ ባለሙያዎች ጋር በዚህ ተሰናበት። በሌላ ጊዜ በሌላ ርዕስ እስከምንገናኝ ሰላም።